የደቡብ ሬዲዮና ቴሌቪዥን ድርጅት ለሀብሮት ቤተ መጻሕፍት የተለያዩ መጻሕፍትን ከተለያዩ ተቋማትና ከቅርንጫፍ ጣቢያዎቹ በታቀደው መሰረት በማሰባሰብ ላይ ይገኛል። የድርጅቱ ቅርንጫፍ ጣቢያዎች በተለያዩ ጊዜያት የመጻሕፍት ማሰባሰብ ስራ እያካሄዱ በመሆኑ የፍስሐ ገነትና የአርባ ምንጭ ቅርንጫፍ ጣቢያዎች ድጋፍ ስለማድረጋቸውም የድርጅቱ ምክትል ስራ አስፈጻሚና የሚዲያ ቴክኖሎጂ ዘርፍ ኃላፊ አቶ ወጋየሁ አንደታ ገልጸዋል።
የመጽሐፍ ማሰባሰብ ሂደት እያደረግን እንገኛለን። ግብ አስቀምጠን እየተንቀሳቀስን ነው ያለ ነው። ይህንንም ግብ ለማስፈጸም ዛሬ የአንዱ የእኛ የቅርንጫፍ ጽህፈት ቤት ከሆኑት የፍስሐ ገነትና የአርባ ምንጭ ቅርንጫፍ ጽህፈት ቤቶች ለአብሮት ቤተ መጻሕፍት የሚውል መጽሐፍ አስረክበውናል። ይሄ ትልቅ የሚባል እኛም አጠቃላይ ግባችንን እያሳካን እንገኛለን። ይሄ ትልቅ ለሀገርም እንደ ሀገር የተቀመጠውን ግብ ለማሳካት ትልቅ አስተዋጽኦ አለው ብለን እናስባለን።
መጽሐፍትን በማሰባሰብ ያስረከቡት የደቡብ ሬዲዮና ቴሌቪዥን ድርጅት አርባ ምንጭ ቅርንጫፍ ጣቢያ ስራ አስፈጻሚ አቶ አባተ ጎበዜ ተግባሩ በአንድ አካል ብቻ የሚፈጸም ባለመሆኑ እኛም የድርሻችንን እየተወጣን ነው ብለዋል።
አባቶች ምሉት ነገር አለና ደሬጮች ዲባትሴ ኮንሴስ ይላሉ። የህዝብ ምራቅ ጋን ይሞላል ስለሚባል ያው ቅርንጫፍ ወስደን የተለያዩ መጽሐፍቶችን የተለያዩ ተቋማትን ከግለሰቦች በመዟዟር ልንሰበስብ ችለናል። በዚህም ነገር ደግሞ እጅግ ትልቅ ኩራት ነው የሚሰማ። ይሄን ልምድ ወስደን እንደ አካባቢም አሁን ለአብሮት ቤተ መጽሐፍ ያደረግነውን ልምድ ወስደን እንደገና ይሄን ልምድ ወደታችም በዞን level በወረዳ level ም የምንሰራበትንም ልምድን የሚወሰድንበት ስለሆነ ለጊዜው ያው ለመጀመሪያ ዙር ይሄን መጽሐፍ እንትን ብለን።
የደቡብ ኢትዮጵያ ኮሌጅ ለቤተ መጻሕፍቱ ድጋፍ ካደረጉ አንዱ ሲሆን ለትውልድ የሚጠቅሙ መጽሐፍት ስለመበርከታቸው የገለጹት የደቡብ ኢትዮጵያ ከፍተኛ ሁለተኛ ደረጃ ርዕሰ መምህር አቶ ግዛቸው ግርማ ሌሎች አካላትም የድርሻቸውን እንዲወጡ መልእክት አስተላልፈዋል።
ሁላችንም እያደረግን ያለነው ያለንን ለቤተ መጻሕፍቱ በመርዳት የኔም ትምህርት ቤት ይህን ታሳቢ በማድረግ ወደ 120 የሚደርሱ መጽሐፍቶችን በተለያዩ አይተሞች ይጠቅማሉ፣ ለአንባቢዎችም ለቀጣይ ትውልዶችም ይጠቅማል የሚለውን መጽሐፍ ነው ያለንን አካፍለን የሰጠነው። ቀጣይም በሚቀጥለው ከተማሪና ከመምህራን የምናቀርበው ይሆናል። ማናችንም ያለንን አንብበን ያስቀመጥነውን ለእኛ እውቀት ሰጥቶ ያለፈውን መጽሐፍ ቤትም ካለ ሌላም አካል ኢትዮጵያዊ የሆነ ሁሉ ይህን ቤተ መጽሐፍ እንዲደግፍ እኔም ያው ጥሪዬን አቀርባለሁ ማለት ነው።